የለም። ግን አንዳንዴ በቃ ታውቃላችሁ ሚዲያ ላይ እንደዚህ የማይሆን ነገር፣ እንደዚህ የማይሰማ ነገር፣ ማይታይ ነገር ስታዩ በጣም በጣም ልብ ይነካልም። ለምን ለምን ትዳር ታፍንጫ ይውጣ፣ ወንድ ልጅ እንደው ምን ነው ቁሜ ብቀርስ የምትሉበት ጊዜ ነው የመጣው ማለት ነው። እንግዲህ ሩታ ከአብርሽ ጋር ደህና እንዳልሆኑ ታውቃላችሁ ማለት ነው። ማርክ ሊያስታርቃቸው በፊትም እሱ ነበረ እግሯ ላይ ወድቆ አልቅሶ ያስታረቃቸው ማለት ነው። ማርክ በነገራችን ላይ በጣም ነው የማመሰግንህ፣ ጥሩ ልጅ ነህ። ወደ ወንድምህም ወደ ዘመድህም አታደላም። በቃ ከሁሉም ሰው እንትና ያተራካት እንትን አላልካት አንተ ነህ ማለት ነው፣ ሩታ ማለት ነው። ምንም ብትባል ምንም ቢባል አጠገቧ እስካሁን ድረስ አጠገቧ ተጎኗ ስለሆንክ በጣም እናመሰግናለን ማለት ነው። እሺ ባትልህ ራሱ እንደዚህ ብለህ መምጣትህ ራሱ በጣም ትልቅ ነገር ነው እና ላመሰግንህ እፈልጋለሁ ማለት ነው። በጣም ጥሩ ልጅ ነህ፣ ጎበዝ ልጅ ነህ፣ የልጅ አዋቂ ነህ ማለት ነው። እና እንግዲህ የተፈጠረው ሁኔታ አይታችኋል ማለት ነው። በጣም ደስ የማይል ነገር፣ የሚያስጠላ ነገር ነው ማለት ነው። እንግዲህ እዛ ተጋብቶ በመጡ በ15 ቀን በዱባይ ከሄዱ እናንተ 15 ቀን ቁጭ አሉ ይሆን እንዴ? ጉድ እኮ ነው። በጣም የእነሱ ደግሞ በጣም የተለየ የሚያስጠላ የሚደብር ትዳር ወላሂ የሚያስጠላ ማለት ነው። እናንተ ግን አማረብን ብላችሁ የገንዘብ ብላችሁ ይህን ታረጉት ከሆነ ገንዘቡ ማለት ነው አመድ ይሁንባችሁ። እውነት ይህን የገንዘብ ብላችሁ follow ሊያረጉኝ ነው፣ ላድግ ነው፣ subscribe አንሶኝ ነው ብላችሁ የቀልድ ይህን ትጫወቱበት በዚህ ህዝብ ትጫወቱ ከሆነ ማለት ነው በረካ ይሁንላችሁ፣ አመድ ይሁንባችሁ ማለት ነው። ወላሂ እንደዚህ ሰው ያስለቀሳችሁ እንደዚህ ሰው የምታደርጉት ነገር ማለት ነው። ሴት ልጅ ሆነች ደግሞ መጥተሽ ባለትዳር ሆነች ሆዷን አፍጥጣ ያየሻት ልትወልድ ይሄን ክስአት የደረሳት መጥተሽ ተሱ ጋር የምትሰሚ ጉንጩ የምትስሚው ተሱ የምትለሳለሽ ሴት አንቺም ራሱ ነገ ምን ይመጣብኛል ምን ይደርስብኛል በይ ማለት ነው። በአሁን ሰዓት አብርሽ በጣም ያጠፋህ ነው ማለት ነው። ለመንካት እናውቃለን። ለምን አስሬ ለምናት፣ ሚስትህ ናት፣ ባለቤትህ ናት። ስገድላትም የወደፊት ትዳር ኑሮ ናት። ይሄ ሁሉም ያደረሰች እሷ ናት። እህትም ተናግራለች። በፊት ዱርዬ ነበር ካለች፣ በጣም ዱርዬ የወጣልህ ዱርዬ ነበር ካለች፣ ግን እሷ ናት ከዚህ አንስታ ለዚህ ያደረሰች ማለት ነው። ጥልቅ ያለ ጉንጭህ ራሱ እኮ ሙልት ብሏል አሁን ማለት ነው። የሌለ ጺምህ እኮ አሁን በቅለዋል ማለት ነው። የሌለ ጸጉርህ እኮ አሁን አድገዋል ማለት ነው። እንዴ ምናስ አፍንጫ ራሱ አድገዋል። እውነት በእኔ የባሰ ጎራዳ አፍንጫ ነበረ አንተም ራሱ ማለት ነው። አፍንጫ ራሱ በተለይ አድገዋል። ሁሉም ነገር ጨምረዋል። ምን አስበህ ነው አንተ ሌላ ሴት ጋር የምትንከሰከሰውና ከሌላ ሴት ጋር ወደዚህ ወደዚህ ዞር ዞር ያርክ ቂጥቂጧን የምታየው ማለት ነው? እንዴ እንደዚህ የሆን ካንተ ታዲያ ሩታን እንዴት ታከብራታለህ? እንዴትስ እች ልጅ እንዴት ልታኖራት ትችላለህ? እውነት ዛሬ አጥብ አድርጌ ነው ማሰጣ። ቻለው መቻሉ ይስጥህ። እንዲህ በጣም ነው ያበዛኸው ማለት ነው። እች ልጅ okay ጥሩ ፊት ካንሰጠሃት እውነቷ ነው። ማናችሁም ጥሩ ፊት ካላሳያችኋት ያንተን ቤተሰብ አባትህ ነው የለመናት እንጂ ሌላዎቹ ተቀይሮባታል። ኤፍሬምም ተቀይሮባታል። ሀርሚም አንድ ቀን ቪዲዮን ስትሰራም አላየንም። ታረቁ ብላ እንኳን ስትሰራ አላየንም። እንደውም ተብሩክ ጋር የለቀቃችሁት ቪዲዮን እንደውም comment ላይ ራሱ እየሰደበችዋት ምን ያላችኋት ነው። እኔ እያየሁ ነው፣ comment ያየው ነበረ። እንዲህ ጥሩ ፊት አላሳያችኋትም። እች ልጅ ምን አይታ ነው የምትቀመጠው? ምን ሰምታ ነው የምትቀመጠው? እውነታ ነው። በዚህ ሰዓት አሁን እርሷ የመጀመሪያዋ ነው እርግዝና ማለት ነው። እንክብካቤ ምን እንደሚያስፈልጋት፣ ምን እንደምትበላ፣ ምን እንደምትጠጣ፣ ቤቷ ውስጥ ሙሉ ነው ምን ነው ብለህ የምትጠይቀው በአሁን ሰዓት ነበረ ማለት ነው። እች ልጅ እኮ ምንም ሙሽራነቷ ሰርግ ምኗ ሳይታይ ሳይጥም እርግዝነቷ ምንም ሳይጥም ሳይንት ሳይል ትልቅ የተባለች ሪታ እንደዚህ ውድቅ አላችሁ ማለት ነው። ትንሽ ዝቅ አላችሁ። ከፍ ይልና ሰው መለሰው ዝቅ ይልልም ዝቅ ብላችኋል። እንዴ አንተ ምን አስበህ ነው? እውነቷ ነው። እንቆይ እሄዳለሁ እናቴ ጋር አለች። መምቷ መብቷ ነው መሄዷ። እናቷ ጋር እንኳን ሁለት ሶስት የወለዱትም እናት ጋር ነው የሚወለደው። ማንም እኛም በእህቶቻችን አይተናል። እናታቸው ጋር ሄዶ ታርሶ ነው የሚመጡት። እኔ በቃሻለሁ። እኔ አንተ በሴት ያመጣህ ሴት ሴት ዛሬም አንድ ሴት ነገም አንድ ሴት ጎትተ ጎትተ እያመጣ እንዴት አድርጋ ነው እሷ ልጅ ቁጭ ብላ ተማምና የምትቀመጠው? ምትበላውስ የምትጠጣው እንዴት ብላ ነው እንዴ? እሷ በቃ እናቴ ጋር እሄዳለሁ መውለጃዬ ሰዓት ደርሰዋል፣ እናቴን ታርሰኛለች ብላለች። አትሄጂም፣ እኔ አርስሻለሁ፣ እኔ ያለሁኝ ወንድሞቼ ያሉ ሌላ ሰው ይመጣል፣ ማዘር ትመጣለች አልክ። አይሆንም። ለምን አይተናላ። ጥሩ ፊት ስጣት አትስጣት፣ ይኸው እያየን ነው ማለት ነው። የተንከባከብካት ያንተንከባከብካት ይኸው እየታየልህ ነው ማለት ነው። በሌላ ሴት ልታቃጥላት እንዴ? እቺ ልጅ ከወለደች በኋላ ታያታለህ ታያታለህ። እንደ እንትን ነው አሁን በዚህ እንደዚህ ተይዛ ስላየሃት ነው። ግን ስትወልድ በኋላ ከወለደች በኋላ እንደዚህ ነው የምታንገበግብህ፣ ታያታለህ። እንዴ የተሸከመችው የማን ዲቃላ መሰለህ እንዴ? የራስህ ልጅ እኮ ነው የተሸከመችው። እንዴ ምን አስበህ ነው እንዴ? በጣም ያስጠላባችሁ መጣችሁ እንዴ። በአሁን ሰዓት እኮ እቺ ልጅ ማለት ነው ተጎና የምትሆንበት ሰዓትና ማትርቃት ጊዜ ነበር። አንተ ግን ርቃሃት ማለት ነው። እውነቷ ነው ብላሃለች። ምን አለች? ይሄን አክል እኔ እያለሁ ማን እኔ ይሄን ያክል መጀመሪያ እያለሁ እኔ እያለሁ አሁን የመጡት ጋር እየዘለልክ ነው። አንተ ግን ከሁሉም ጋር የተለሳለስክ ነው። አስመሳይ ሁሉም ነገ ጥሎህ የሚሄዱት አላወቅክም። እኔ ግን ብዙ ነገር ችዬ ነው ቁጭ ያልኩት። ሁሌ ይቅርታ አጠፋሁ ብለህ ይቅርታ ትለኛለህ። ግን ሳይ ሳይ የባሰብህ ነው እየመጣ ነው ያለው። ማርክ እኔ እንዴት አድርጌ ነው የምቀመጠው? ምን ምን አይቼለት ልቀመጥ እንዴ? ይቅርታ ራሱ እኮ አይልም። ትናንት ራሱ እያላትን ብሰሙ ማለት ነው። ወይ እኔና አንቺን እንቀጥል እንችላለን ወይስ ላንቀጥል እንችላለን አለች አላት። እሺ እቺ ልጅ እንዴት አድርጋ ነው ቤት ውስጥ ቁጭ የምትለው? እንደዚህ ያለ ሰው ልጅ ማለት ነው እንዴ? አሁን እኔና አንቺ ወይ እንቀጥል እንችላለን ወይ ላንቀጥል እንችላለን። ወይም እንስማማለን ወይም አንስማማም። አንፈልግም ካልሽ ደግሞ እኔና አንቺ በቃ መለያችን ነው። አንቺም ወደ ተሻለሽ ቦታ እኔም ወደ ተሻለኝ ቦታ ሄዳለሁ። እንዴ ሰው እንዲህ ይባላል እንዴ? እቺ ልጅ በዚህ ስላገኛት ነው እንደዚህ የሚላት ማለት ነው። እንዴ እንደዚህ ማለት የለብህም እንዴ ሚስትህ እኮ ናት። እንዴ በፊት ይሄ ሳታረግዝ በፊት ማለት ነው ስንቶቹ መጥቶ እንትን ሲሏት ስንቶቹን ሲሏት እነሱ ጋር የተደባደብክ አልነበረም? አሁን እንደዚህ ስላረገዘች እንደዚህ ስለሆነች የአንተ ልጅ መሰለኝ የተሸከመችው። እንግዲህ ሌላ ልጅ ሌላ ሰው ተሸክማ አትልም። ልጄ ነው አልክ እኮ ልጄ ልጄ ነው እኔና አንቺ የምንደክምበት ነው። እኔ ራሴን አርስሻለሁ አልካት። በምንድን ነው የምታርሳት? ሴት አምጥተህ ነው የምታርሳት? የሴት እየሳምክ ጉንጫቸውን እየሳምክ ያቀፍክ ወገቧን ይዘህ እላይ ላይ እጥፍ አድርገህ እቅፍ እያደረግክ ማለት ነው። እሱ ነው የምታሳያት። እንኳን እሷም እኛም ተቃጥለናል እንደዚህ ስታረጋት ማለት ነው። እንዴ እንኳንም ለመንካት፣ ለምኛታለሁ፣ ምን ብያታለሁ? ከእንግዲህ በቃኝ፣ እኔ ጭቅጭቅ አልፈልግም። እንዴ ወደህ ነው ጭቅጭቅ ልኮ ልትችለው ነው እቺ ልጅ ያገባሃት ማለት ነው። ደግሞ ሪታ ማለት ነው በጣም ያንተ ያላት ክብር ያንተ ያላት ክብር እኛ አይተናል ማለት ነው። በፊት ቲክቶክ ላይ ስንት ሰው እየሰደበህ ነበረ። እሷ ግን ይህንን ሁሉ ችላ ማለት ነው የትዳሬ ወገኔ ትሆነኛለህ ብላ እየተንከባከበች ማለት ነው። አንተ ግን ከአንዴ እንደዚች ልጅ እንደዚህ እጅ ስትሰጥ እንዴ ታያታለህ። ነገ እኮ የምትሞት መሰለህ እንዴ? በቁሜ ገደልከኝ አለችህ እኮ በቁሜ ገደልከኝ። ምን አለው ማርክ፣ እኔ ይህን ሰውዬው እኮ በቁሜ ገደለኝ። መቼም ያርማል ይሄም ይተዋል ይተዋል ብዬ ስል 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 የባሰበት መጣ። እሽ እኔ ምን አይቼ ልቀመጥ? እናቴን ጋር እናቴ ጋር ትይ በገንዘብ አዎ ሰራተኛ ልታመጣልኝ ትችላለህ፣ ግን እንደ እናቴ የሚሆንልኝ ሰው የለም። እንደ እናቴ የሚያርስልኝ ሰው የለም። ማንም ማንም ብታመጣልኝ እንደ እናቴ የምታረስልኝ ሰው የለም። እናቴ ጋር ነው የሚሄደው። ከዛ በኋላ መግባቴምና አለመግባቴ አላህ ያውቃል አለች እች ልጅ ማለት ነው። እውነቷ ነው። አዎ ማንም ቢሆን አይገባም ማለት ነው። መግባቴና አለመግባቴ አላህ ነው የሚያውቀው። እኔ ስል እሱ እንትና ማርክ በእናታችሁ እኔ ላስታርቃችሁ ብዬ ነው የመጣሁት። ክርክር ልትከራከሩ አይደለም። እንዴ እንዴት አድርጌ ልታረቅ? እሱም ሌላ ውሳኔ ነው የመጣው። አሁን ሪታ ያለችው ጥሩ ነገር ነው፣ እውነቷ ነው። በሰላም ደግሞ እሱ በፍቅር በሰላም አሁንም እኮ ፊት የሰጣት አይደለም እንዴ። አሁን ራሱ የሚነጋገረው አነጋገሩ ማለት ነው ገብታችሁ ብትሰሙት ያኔ በቃ ሳይፈልግ እንደገባችበት፣ ሳይፈልግ እንዳረገዘች፣ ሳይፈልግ ቁጭ እንዳለች አድርጎ ነው እንዴት አድርጎ እንደሚያመንጭቃት ማለት ነው። ወይኔ ሴት መሆኔ አይ እውነት በጣም ነው የሚያስጠላው። በጣም በጣም መጀመሪያ ተስፋ ያዙኝ ልቀቁኝ ብላ የዚህ ደርሳ የዚህ አደርሳ አሁን እንደዚህ ትኮራባታለህ። ኧረ በእናትህ ትንሽ ፈር፣ እውነት ትንሽ ትንሽ ፈር እች ልጅ ማለት ነው። ነገ እኮ ታያታለህ። ነገ እች ልጅ ማለት ነው ትበልጥሃለች እንጂ አታንስህም። ነገ ታያታለህ ማለት ነው። እንዴ ምን አይነት ልጅ ነው በአላህ። እኔ ወላሂ በፊት እኔ እሱ ነበር ማከብረው የነበረው ማለት ነው። ግን ምንም ሊከበር ቆንጠን ማለት ሰከን ቆንጠን ብሎ እንደ ወንድ ግርማ ሞገስ ሆኖ እንደዚህ ባለትዳር ነኝ ብሎ የሚታይለት ነገር የለም ማለት ነው። እንዴ አንተ ሁሌ ሴት ጎትተህ እጂ እና አንቺ ደግሞ ማለት ነው ተሱ እንዴ ጭራሽ እንደውን ትንሽ የ80 ባለሽ አረግሾ እኮ የ80 ባልሽ አረግሾ እንደ ልጥፍ አርሽበት ልጥፍ ልጥፍ አይልቀቁኝ ብለሽ ደግሞ ሳመኝ፣ ይሄ ሳመኝ፣ እዚህ ጋር ሳመኝ፣ እዚህ ጋር እንዲያደርገኝ፣ እዚህ ጋር እንዲያደርገኝ። እንዴ ልጅ አለሽ፣ የደረሰ ልጅ አንቺ ልጅ አድርሰሻል፣ ባለትዳር ነሽ። ምን እንዲያረገሽ እንዴ አብርሽ? እኔ ይሄን እነዚህ ሴቶች ሁሉ ምን አቀመስካቸው? እኔ ምንድን ነው እኔ ሴቶች ሁሉ መጥቶ አንተ ላይ እንደዚህ ልጥፍ የሚሉት ማለት ነው። ምን አቀመስካቸው? ምን ሰጠሃቸው? እንዴ የሚታየው ጉድ እኮ ጉድ አይደለም። እውነት የሚሰማው ነገር የሚታየው ነገር እኔ በጣም ግርም ይለኛል አንዳንዴ። እንደው ምን አይነት ጊዜ ነው የመጣብን? ምንድን ነው የተፈጠረው? ምለው ጊዜ አለ ማለት ነው። እንዴ እህቶች ሁሉም በፊት እንግዲህ ስለ ሪታ ነገር በጣም ነበር በጣም ልባቸው የተሰበረው፣ እንዴት እንደምታረጋት የእሷ እንክብካቤ እንደሚያስፈልጋት ሁሉም ተናግረዋል እህቶች ሁሉ ማለት ነው። አሁን ግን አንድ ሰው የሚናገርላት ልጅ የለችም ይች ልጅ ማለት ነው። ሆድ ብሷታል ማለት ነው። እንደገና ቤት ሄደ ቤታቸው ጋር ሄደ በር ሰብረህ ተደባድበህ መጣ ያለች ነው። አንተ ደግሞ የኔ ቤተሰብ የኔ ሰዎች አቆሽሽ ያልካት ነው። እስካሁን እኛ ስንከባከብ ነው ያየናት ማለት ነው። እናንተ ናችሁ ዘረኛ በአንድ የምትሆኑት ማለት ነው። ዘረኛ ዘረኛ በአንድ ሆናችሁ በቃ ማን ይንካኝ ማን ይንካኝ የምትሉት ማለት ነው። እንዴ እንደዚች ልጅ የሚችል ሰው የለም ወላሂ። እንዴ እንደዚች ልጅ ማንም የሚችል ሰው የለም። አሁንም ማርክ ማለት ነው በጣም ነው የምናመሰግንህ። በጣም ነው ይች ልጅ እንዳትጎዳ እውነት ተጎኗ መሆን አለብህ ማለት ነው። ብዙ ጊዜ ተጎኗ ሆነሃል፣ አይተንሃል። አንተ ለማንም ብለሃል እንትን አላልክም። ሰው ሚዲያ ላይ ብዙ ነገር ይናገራል። ሰው አንተም ብለሃል እኮ ሚዲያ ላይ ሪታ ናት ያጠፋችው፣ አብርሽ ምንም አላረግም ለምኗታል ብላችሁ እያላችሁኝ ያላችሁ፣ ግን እኔ ወንድሜ መጉዳት አለብኝ እንጂ የእሷ እንትን ማለት መጉዳት የለብኝም አለ። እውነት ነው። ሚዲያ ላይ ዝም በላቸው እነዚህ አስመሳዮች፣ እነዚህ አስመሳይ አስመሳይ ደግሞ ተነሱባት እሷ ላይ ግልብጥ ሊልባቸው። አንዴ ሰው ናቸው፣ አንዴ አውሬ ናቸው። አንዴ ወደ ላይ ከፍ አድርጎ ሰማይ ላይ ያወጣሉ፣ አንዴ ደግሞ ወደ ጉድጓድ ዝቅ ያደርጋሉ። እናንተ ውይ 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 ይሄ ሚዲያ ማያሳየው ጉድ የለም እኮ በእውነት ማያሳየውና ማይታይ ጉድ የለም። ወይ ዘንድሮስ እንደው ዘንድሮስ ይሄ ወር እቺን አመት እንደምንም ካለፍናት ነው። ማይታይ ነገር የለም፣ ማይሰማ ጉድ የለም። እንዴ እኔ ማንም ማንም ይሁን ማለት ነው። እኔ አሁን ባለትዳር ሆኜ እኔን እዚህ አስቀምጠኸኝ ከሌላ ሴት ላስሰህ መጥተህ ነው እንዴ ተኔ ጋር የምተኛው? ተሌላ ሌላዋ ጉንጯ ስመህ ሌላዋን እንትን ብለህ ተሻሽተህ እጅህን እቅፍ አድርገህ ስመህ እኔ መጥተህ ልስመኝ ልታቅፈኝ ወደህ ነው እኔ ልስመኝ?
እውነት ከዛ ወደፋ አለው እንጂ አስመኝም አስመኝም። እሷ በሳምክበትማ እሷ ባቀፍክበትማ አትቀፈኝም። እንዴ ትዳር ባል ትዳራችሁ ከያዛችሁ በቃ ቆጠን ሰከን በሉ። ምን ከሌላ ሴት አንኮሳኮሳችሁ? ወንዱም ይሁን ሴቱም ይሁን እንዴ አሁን ሪታ እያየን ነው፣ ተወንድሞቿ እየሰራች ነው ማለት ነው። ተሌላ ወንድ መጥታ አንድ ቀን ከአንድ ወንድ አይተሃት ልደበድባት ሄድክ። እሷም ተወንድ አይደለም አንተ ለማናደድ አንተ ለመበቀል ብላ ማለት ነው ልደበድበው ሄድክ። እንዴ አንተ እኮ ብዙ ነገር እያረክ ነው። ቅናት አለብህ፣ ትቀናለህ። ቅናት ያለብህ መንፈስ ያለብህ ያለ እች ልጅ ለምን እንዲህ ትጎዳታለህ? እንዴ ያረገዘችው እኮ እበት ወይ ሳር አይደለም፣ ልጅ ነው። ልጅ ነው ያረገዘችው፣ ያንተ ልጅ ነው። ልጅ መሆኑ አምነሃል፣ ተናግረሃል። እኔና አንቺ ነን የምንንከባከበው፣ እኔ ያለሁ እኔ እከባከብሻለሁ አልኳት። እኔ እሆንሻለሁ፣ እኔ እችልሻለሁ አልካት። በዛ ላይ ፊትህን ኮስተር ጥላሸትህን ጥለህበት ነው። እስቲ ልጅ አሁን ደስታ ምንም ነገር ሁሉም ነገር ያስፈልጋል። ተደስተህ እንኳን አይደለም ትናንትና በጥሩ ሁኔታ እየጠየቃት ማለት ነው። እንዴ እሷ እኮ ለቅርታም ሁሉም ነገር እኮ ቅርታም ብላለች፣ ለቅርታም ቀርባለች። አንተ ግን ልትቀበላት አልቻልክም። ገና ናታ ከልጅቷ ጋር ገና አልወጣላችሁም። ገና ናችሁ። ገና ገና ይኸውልህ አሁን የመጣ ሴት ማለት ነው እልም አድርጎ እንዲህ ውጥጥ አድርጎ ብልት ሲያደርግህ ሪታዬ ብለህ እግሯ ላይ ስትንከባለል ማለት ነው። እዛ ጊዜ ስታለቅስ እናያለን። አዎ ያንተ እንባ ታውቀዋለህ፣ አንዴ ስታለቅስ ማለት ነው። እንዲህ አሁን ይህን ቪዲዮን ሰምተህ ማለት ነው ሄደህ እግሯ ላይ ካልወደቅ እግሯ ላይ ወድቀህ ማለት ነው ይቅርታ ካላልካት ገና ከዚህ የበለጠ ትታጠባለህ። በእውነት ከዚህ የበለጠ ማለት ነው እጥብ እጥብ አድርገን ነው የምናሰጣ ማለት ነው። እንዲህ አበዛኸው አሁንስ። እና ቤተሰቦች የዛሬ ቪዲዮን እንግዲህ ወላሂ በጣም ነው የተናደድኩት። ማታ ሙሉ ቪዲያቸው ነው የሰማሁት እዚህ ጋር ማለት ነው። በቃ አሳዘነችኝ፣ እውነት አለቀስኩኝ። እኔ ደግሞ እንጃ ሰው ሲያለቅስ አብሬ ማልቀስ እኔ እንትን ሆነብኝ መሰለኝ። ስታለቅስ በቃ የሚናገረው ሁሉም ጥሩ ነገር ስትናገር እሱ ወደ ሌላ ነገር ፊቱ ኮስተር አድርጎ ታውቃላችሁ፣ በእኔ በላይ ማን አለ? በቃ ግርማ ሞገስ ምናምን ሆኖ ወደቀ እኮ እንዴ! ኧረ በእናትህ ትንሽ እፈር ወላሂ። እሷ ግን ልትመለስ ፈልጋ ነበር። ለምን እንደዚህ ሆናለች? አንድ ደግሞ ተጎኔ ማንም የለኝም ምናምን ስትል በቃ በጣም ነው የሚሰማችሁ ማለት ነው። በጣም ታሳዝናለች ይቺ ልጅ ማለት ነው። አንድ ነገር ቤት ውስጥ ቢፈጠር እናንተ ወንድ ልጅ ናችሁ። እናቴ ግን ሁሉም ነገር ታውቃለች። እናቴ ግን ትንከባከበኛለች። እናንተ ግን ወንድ ልጅ ስለሆነ ምን ነው ምን ታደርግልኛለህ? ምን ታውቃለህ አለች። እኔ ግን አሁን አንቺ መውለጃሽን አልደረሰም እኔ አውቃለሁ። ስላልደረሰ ገና ነሽ፣ አውቀሽ ምክንያት አድርገሽ ለመሄድ ፈልገሽ ነው አላት። እሷ ደግሞ እኔ መውለጃዬ አንድ ሳምንት የቀረኝ ወይ ሳምንት የሆነ አልሄድም፣ እናቴ ጋር ሄጄ ማዘጋጀት የሆነ አዘጋጃለሁ። ለምን እዚህ እኔ ያዘጋጅልሻለሁ፣ እዚህ ይዘጋጃል፣ የሚያዘጋጁ ልጆች አለ አመጣልሻለሁ። እኔ እኮ በብር እኮ ሁሉም ሰው ታመጣልኛለህ፣ ግን እንደ እናቴ የሚንከባከበኝ ሰው የለም አለች። አዎ ማንም ቢሆን እንደ እናት እናት እውነት እናት ማለት ነው። የፈለገ ነገር ገበና የምትሸፍን እናት፣ መብላትሽ አለመብላትሽ የምታውቅ፣ ጠገብሽ አልጠገብሽ እንደምታውቅ፣ ምንም አይነት ምግብ እንደምትፈልግ የምታውቅ እናት ናት። ከእናት በላይ ማንም የለም ማለት ነው። ማንም እውነቷ ነው ሪታ ማለት ነው። ደግሞ ሁሉም ቤት ነው የመጀመሪያ ሲወልድ እናቱ ጋር ሄዶ ነው የሚወልደው ማለት ነው። ሁሉም ቤት ነው። እኛም እዚህ ሀገር ራሱ አሁን መጥቶ እዚህ እናታቸው ቤት ወር ድረስ ቁጭ ብሎ ነው። የሁለተኛ ደግሞ ሲወልዱ 15 ቀን ቁጭ ብሎ ነው የሚሄዱት። የመጀመሪያቸው ሲወልዱ ወር ነው እዚህ የሚቀመጡት። ስለዚህ እቺ ልጅ እኮ ምንም የተናገረች ነገር የለም። በቃ እንዴ አንተ የፈለገ ነገር ይሁን ማለት ነው። ሴት እንዲህ ስትለሳልስ፣ እንዲህ ስትላሱ፣ እንዲህ ስታረጉ ማለት እንዲህ ስትዝናኑ፣ እሷ ደግሞ ማን ይዘኝ ማን ልቀቀኝ ያለች የሆነች ፌንጣ መጣች እኮ። አሁን ደግሞ ፌንጣ እንደ ፌንጣ የምትዘል ማለት ነው። እንዴ ምን ነው አንቺ አሁን አብርሽ ያገባኛል ብለሽ ነው? አስመሳይ አያገባሽም እኮ እንዲህ እንዲህ አያገባሽም። እውነት ዝም ብለሽ ጥልቅ አትበይ። ዝም ብለሽ እንደዚህ ጥፍጥፍ አትበይ። ትንሽ ትንሽ አይምሮሽን አስቢ። አይምሮሽን እስቲ ንኪው ማለት ነው።
ምን እንደሚፈጠርና ምን እንደሚመጣ አይምሮሽን ትንሽ ነካ ነካ አድርግ ማለት ነው። እንዴ ትንሽ አላበዛችሁትም እንዴ? እና ቤተሰቦች ቪዲዮ እናበዛባችሁ መሰለኝ። የዛሬ ቪዲዮን ይሄን ይመስላል። ከወደዳችሁት share፣ like፣ subscribe፣ ሀሳብ አስተያየታችሁ comment ላይ በማስቀመጥ ቤተሰብ ሆኖ ተቀላቀሉ። በሌላ ደግሞ እስከ ስንመጣ ድረስ መልካም ጊዜ መልካም ቀን ይሁንላችሁ። Bye bye። ወዳችኋል።